አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለብርሃነ ዕርገቱ እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት እንደ እግዚአብሔር መልካም ፈቃድ ያለንበት ወቅቱ የክርስቶስ የመድኃኒታችን ከምድር ወደ ሰማይ ማረግ የሚታሰብበት ስለሆነ ስለ ዕርገት እንማማራለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ዕርገት ማለት ምን ማለት ነው? የዕርገት አይነቶች፣ ኢየሱስ ክርስቶስ ሲያርግስ የተከናወኑ ድርጊቶች ምንድን ናቸው የሚለውን በአጭር እንመለከታለን። ሁላችሁም በያላችሁበት ሆናችሁ ይህንን መርሃ ግብር እስከ መጨረሻው እንድትከታተሉ በልዑል እግዚአብሔር ስም መልእክቴን አስተላልፋለሁ። እንግዲህ ዕርገት እያልን የምናከብረው ትንሣኤ ከዋለ ከአርበኛው ቀን ጀምረን እስከ ጰራቅሊጦስ ማለትም መንፈስ ቅዱስ ለሐዋርያት እስከተሰጠበት ድረስ ከ40 እስከ 50 ቀን ያለውን ዕለት ማለት ነው። በአጭር ቃል ስናነሳ ዕርገት ብለን እናከብረዋለን። ዘመነ ዕርገት ነው። የመጀመሪያው ዕለቱ በዓሉ የሚከበረው በዋናነት ደግሞ ሐሙስ ነው። በአርበኛው ቀን በዕለተ ሐሙስ፣ ሐሙስን አይለቅም። ለምን? መድኃኒታችን ኢየሱስ ክርስቶስ ያረገበት ዕለቱ ሐሙስ ስለሆነ ማለት ነው እና እሱን እንመለከታለን። ዕርገት የሚለው ቃል የግዕዝ ቋንቋ ሲሆን ትርጉሙ አርገ፣ አረገ፣ ወጣ፣ ከፍ ከፍ አለ፣ ምድር ለቀቀ ከሚለው የግዕዝ ግስ የወጣ ሲሆን ዕርገት ማለት ከፍ ማለት፣ መውጣት፣ ምድር መልቀቅ ማለት ነው ማለት ነው። ስለዚህ ዕርገት ስንል እንግዲህ የዕርገት አይነቶች አሉ። በመጽሐፍ ቅዱስ የዕርገት አይነቶችን ለመመልከት ያክል ሶስት አይነት ዕርገቶች አሉ። እንግዲህ የመጀመሪያው ዕርገት የምን ዕርገት ይባላል? የአካል ዕርገት ይባላል። የአካል ዕርገት ወይም የስጋ ዕርገት ተብሎ ይጠራል። ይሄ ማለት ሰዎች ወደ ሰማይ ሲሄዱ አረጉ ይባላል። ይህንን ለማስታወስ ያክል በሁለተኛ ነገሥት ምዕራፍ 2 የምናገኘው አንድ አስደናቂ ታሪክ አለ። እሱ ምንድን ነው? ነቢዩ ቅዱስ ኤልያስ በምድር ላይ እጅግ ጻድቅና ደግ ሰው እንደነበረ ታሪኩን ሁላችሁም ታውቃላችሁና በመጨረሻው ሰዓት እግዚአብሔር አምላካችን ወደ ሰማይ ሊወስደው በፈለገ ጊዜ በእሳትና በነፋስ በነጫጭ ሰረገላ አምሳል ተገልጦ ወደ ሰማይ ሲያሳርገው እናያለን። አረገ ማለት ምድር ለቀቀ ብያቸዋለሁ፣ ከፍ አለ ማለት ነው ብያቸዋለሁ፣ ወጣ ማለት ነው። እና እንዲያውም ኤልሳ ደቀ መዝሙሩን በዛ ወቅት ነበረ እና እየለመነው ነበረ አባቴ እያለ ማለት ነው። እና የእሱ እርገት አለ ከምድር ወደ ሰማይ። እንግዲህ ይሄ በፍጥረት ሕግ ስንመለከተው እጅግ በጣም ከአይምሮ በላይ ነው። ለምን ሰው ያለምንም ነገር ወደ ሰማይ መውጣት አይቻልም። ይሄ ግራቪቲ የሚባል አለው፣ የምድር ስበት ማለት ነው። የምድር ስበት ስለሚስበው ወደ ላይ መሄድ አይችልም። ምናልባት የተለያየ ሳይንሳዊ ነገሮችን ተጠቅሞ ልክ በአውሮፕላን እንደ መብረር አይነት አለ ተችሏል። ግን ከዛ ውጭ በሆነ መንገድ ነው ኤልያስ ወደ ሰማይ ያረገው ማለት ነው። ስለዚህ የእሱ እርገት አለ። ከዚህ በተለየ መልኩ ደግሞ የዓለም መድኃኒት ኢየሱስ ክርስቶስ እርገቱን የምናይበት ስለሆነ አያችሁ፣ እኛን እንዳይደንቀን ግራ እንዳይገባን አስቀድሞ ግን ጉዳዩን በሌሎቹ ቅዱሳን አባቶች ገልጾልን ነበር ማለት ነው። ኤልያስ ሲያርግ ለመድ ነው ማድረግ እንደሚቻል ተረዳ። ከዛ የዓለም መድኃኒት ኢየሱስ ክርስቶስ ደግሞ ከተነሳ በአርበኛ ቀን ወደ ሰማይ ያረገበትን ዕለት እናስታውሳለን። ወደ ሰማይም አድርጓል። እንግዲህ ከትንሣኤው በኋላ ጀምሮ እስከ እርገቱ ድረስ ለደቀ መዛሙርቱ እየተገለጠ በተለይም 3 ቀን ታላቅ ታላቅ ጉባኤ ሰርቶ እንዳስተማራቸው በመጽሐፍ ተመዝግቦልናል። ከዚህ በተለየ መልኩ ግን በየግላቸው ለአንዱም ለሁለቱም ለሶስቱም እየተገለጠ ኪዳን የሚባለውን ትምህርት እንዳስተማራቸው የቤተ ክርስቲያን ታሪክ ትውፊት በግልጽ ይነግረናል። መጽሐፍ ቅዱስም ያስተምረናል። እና ይህንን ካደረገ በኋላ በ40ኛው ቀን እንግዲህ ቅዱስ ሉቃስ ይህንን ነገር ዘግቦልናል፣ ማርቆስም ጽፎልናል። ሉቃስ አሁንም ሁለት ላይ ነው ሉቃስ የጻፈልን፣ አንድ በወንጌሉ፣ ሁለት ደግሞ በሐዋርያት ስራ ላይ። እና ከወንጌሉ ስንጀምር የሉቃስ ወንጌል ምዕራፍ 24 ማለት የመጨረሻው ምዕራፍ ማለት ነው። ቁጥር 50 ላይ ስንመለከት እንዲህ ይላል፣ እስከ ቢታንያም አወጣቸው ይላል። እነማንን? ደቀ መዛሙርቱ ሐዋርያትን። እሺ፣ እጆቹንም አንስቶ ባረካቸው ይላል። እጆቹንም አንስቶ ባረካቸው። እዚህ ላይ አንድ ነገር ልነግራችሁ እፈልጋለሁ። የዓለም መድኃኒት ኢየሱስ ክርስቶስ በስጋዌው ወር ወይም ሰው በሆነበት ወር ስንት ነገሮችን ሰርቷል ካላችሁ፣ በተለይም እነዚህ በቤተ ክርስቲያን የክህነት እርከኖች አሉ፣ የክህነት ማዕረጋት የምንላቸው ማለት ነው። እነሱን ሰባቱን ያክል ፈጽሟቸዋል። ሰባቱን የክህነት ደረጃዎች። ይህንን አባቶቻችን በግልጽ ሲያብራሩ እንዲህ አድርገው ገልጹታል። ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጡትን የሚለውጡትን እና የሚሸጡትን የሚለወጡትን እንስሳቱን አስወጥቷል። ቤቴን የንግድ ቤት አደረጋችሁት፣ ቤቴ ግን የጸሎት ቤት ነው ብሎ አስወጥቷል። ይሄ የሚያሳየው አጻዌ ኆኅት የሚባለውን የቤተ ክርስቲያን የክህነት ማዕረግ እንደሰራ ይገልጽልናል። እንግዲህ በቤተ ክርስቲያናችን ብዙ ማዕረጋት አሉ። ከዛ መካከል አንዱ አጻዌ ኆኅት ይባላል። አጻዊ ማለት አጻዊ ዘጊ ማለት ነው። ኆኅት ማለት በር ነው። በር ዘጊ ማለት የቤተ ክርስቲያኑን በር የሚዘጋ ማለት ነው። እና እሱ በዘመነ ስጋዌው ሰው በሆነበት ወራት ይሄንን ስራ ሰርቶታል። ስለሰራው የአጻዌ ኆኅትነትን ማዕረግ እየሰጠን ነው ብለው ያብራሩታል ማለት ነው። በሁለተኛ ደረጃ የዓለም መድኃኒት ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲሁም ለሕዝቡ እንጀራን መግቧል። ከመገበ በኋላ ከሐዋርያት ጋር አብሮ ምን ብሏል ይላል? ዘመረ ይላል። ዘምረዋል። ከደቀ መዛሙርቱ ጋር አብሮ አንቢቦሙ ሰቢሖሙ በአንድ ላይ ዘመሩ ይላል። ይሄም ደግሞ የሚያሳየው የመዘምርነትን ስራ መስራት ነው። መዘምር ማለት በቤተ ክርስቲያናችን ያሬዳዊ መዝሙር የሚቆም ማለት ነው፣ የሚዘምር ማለት ነው። እንግዲህ በየሁሉም አብያተ ክርስቲያናት በኢትዮጵያ ስትሄዱ የቅዱስ ያሬድ ዜማ እዝሉ፣ ግዕዙ፣ አራራዩ በማህሌት በሚገባ ይዜማል። ቀድሞም በብሉይ ኪዳንም እንደዚህ አይነት ነበር። ያው ዜማው የቅዱስ ያሬድ ባይሆንም የዳዊትን መዝሙር ያደርሱ ነበር። ስለዚህ ኢየሱስ ክርስቶስም ዘመረ ይለዋል። ዘመረ ማለት የመዘምርነትን ስራ ሰራ ማለት ነው። በሶስተኛ ደረጃ የአናጉንስጢስነትን ስራ ሰርተዋል። ማን? ኢየሱስ ክርስቶስ። አናጉንስጢስ ማለት አንባቢ ማለት ነው። ኢየሱስ ክርስቶስ አንብቧል። በሉቃስ ወንጌል ምዕራፍ 4 እንደምናገኘው ወሖረ ናዝሬተ ኀበ ተሐጽነ ወሖረ በዕለተ ሰንበት በከመ ያለምድ ወተንሥአ ያንብብ መጽሐፈ ኢሳይያስ ነቢይ እንዳስለመደ ወደ ምኩራብ ገባ ይለን እና ከዛም መጽሐፍ ሰጡት። መጽሐፉን ገልጦ ሲያይ የእግዚአብሔር መንፈስ ቀባኝ ብሎ ስለ ራሱ የሚናገረውን የኢሳይያስን መጽሐፍ አንብቦ ለዕቃ ቤቱ ጠባቂ ሲሰጥ እንመለከታለን። በዚህም የአናጉንስጢስነትን ተግባር አሳየ። አናጉንስጢስ ማለት በቤተ ክርስቲያናችን መጻሕፍትን የሚያነብ ዲያቆን ማለት ነው። አሁን በታወቀ ሁኔታ የሚነበብ ሃይማኖተ አበው ይነበባል። በታላላቅ ገዳማት ሃይማኖተ አበው የሚያነቡ ሰዎች መደበኛ ሆነው ያነባሉ። ሌሎችም ስንወስድ ስንክሳር ይነበባል። ሌሎች ገድላ ገድል ይነበባሉ፣ ለትምህርት የሚሆኑ። እና ኢየሱስ ክርስቶስ ወደ ቤተ ምኩራብ ገብቶ መጽሐፉን ማንበቡ የአናጉንስጢስነትን ስራ ሲሰራ ነው ብለው በግልጽ አብራርተው ይጽፋሉ ምሁራን። በተጨማሪ እንግዲህ ይሄ ሶስተኛ ሲሆን አራተኛው ደግሞ የንፍቅ ዲቁናን ተግባርም ፈጽሟል። የንፍቅ ዲቁና ተግባር ምንድን ነው ሲባል ንፍቅ ዲያቆን በቃል የሚሾም ነው። አገልግሎቱ መለላክ ተልኮ ነው። የበለጠውን ደግሞ የካህናትን እግር ሁሉ ያጥባል። ዛሬ በሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንፍቅ ዲያቆን ሆኖ የሚቀድሰውን አይደለም። ቀድሞ የነበረ በቃል ብቻ የሚሾም ነው፣ መቀደስ አይችልም።
ውጫዊ አገልግሎት የሚሰጥ ነበረ። እሱ የደቀ መዛሙርቱን ማለት የመምህራንን የካህናትን እግር ማጠብ ነው ተልእኮ የነበረ። ኢየሱስ ክርስቶስን የንፍቅ ዲቁናን ተግባር ሲሰራ የተመለከትነው በማቴዎስ በዮሐንስ ወንጌል ምዕራፍ 13 ላይ እንደተጻፈው የደቀ መዛሙርቱን እግር አጠባቸው ይላል። ስለዚህ የደቀ መዛሙርቱን እግር ማጠቡ የሚያሳየው የሚያመለክተው የንፍቅ ዲቁናን ስራ እንደሰራ ነው ይለናል። ይሄ እንግዲህ ሶስተኛ መሆኑ ነው። በአራተኛ ደረጃ ስንመለከት ደግሞ ኢየሱስ ክርስቶስ የሊቀ ዲቁና ስራ ሰርቷል። ሊቀ ዲያቆን የምንለው ዛሬ በቤተ ክርስቲያናችን የሚቀድስ ነው። በቤተ ክርስቲያን በተልእኮ በተለይም ደግሞ ወደ ደጀ ሰላም አካባቢ ስንሄድ ዝክር ሲመጣ ያንን የማሳለፍ፣ ለሰው የማዳረስ፣ የመስጠት፣ የማብላት ሁሉ ኃላፊነት ይሰጠዋል። እንደዚሁም ሁሉ ያለ መድኃኒት ኢየሱስ ክርስቶስ ለ5000 ሕዝብ አምስት እንጀራ አበርክቶ መግቧል። ሕዝቡ ዲያቆናት መመገብ ነው ብያቸዋለሁ። በዚህ በሐዋርያት ስራ ሰባቱ ዲያቆናት የተመረጡበት ዋና የስራ ድርሻቸው የነበረው ሕዝቡ ምግብ በስርዓት እንዲመገብ እንዲያደርጉ ነው። ሌሎቹ ሐዋርያት ወንጌልን ያስተምራሉ፣ እነሱ ደግሞ የምግቡን ሁኔታ በአግባቡ እንዲዳረስ ያደርጉ ስለነበረ ነው እና የዚህን ስራም ሰርተዋል ይላሉ ሊቃውንት። ስለዚህ አሁን አየናቸው ስንት ሆኑ ማለት ነው? አራት ነገሮች ላስታውሳችሁ። አጻዌ ኆኅት ማለት በር ዘጊ፣ መዘምር ማለት በማሕሌት ቆሞ መዝሙር ዜማ የሚያዘም የሚዘምር፣ አናጉንስጢስ ማለት አንባቢ የሚያነብ ማለት ነው። ንፍቅ ዲያቆን ማለት ደግሞ እግር ማጠብ እንዳልኳቸው የንፍቅ ዲቁና ነው። ይሄ አሁን ሊቀ ዲያቆን ያለው አምስተኛ ይሆናል። የሊቀ ዲያቆን ደግሞ ስራውን መመገብ መለላክ ነው ብያቸዋለሁ። እነዚህ አምስት ያክሉን የዲያቆናት ተግባር ፈጽሟል። ይሄ ብቻ አይደለም፣ የካህን ስራ ሰርቷል ወይም የቅስና ስራ ሰርቷል። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደምናገኘው ሐዋርያቱን ሰብስቦ ሐሙስ ምሽት ዓርብ ሊሰቀል ማለት ነው፣ ስጋውና ደሙን ለደቀ መዛሙርቱ ሰጥቷቸዋል። እንኩ ብሉ፣ ይህ ስጋዬ ነው፣ እንኩ ጠጡ፣ ይህ ደሜ ነው ብሎ ሲሰጣቸው እንመለከታለን። ይሄ የካህን ወይም ደግሞ የቄስ ተግባር ነው። ይህንንም ሰርቷል። በዕርገቱ የፈጸመው ደግሞ የጵጵስና ማዕረግን ነበር የሰራልን የፈጸመልን። የጵጵስና ተግባር ምንድን ነው ከተባለ ምን ይላል? እስከ ቢታንያ ያወጣቸው ማንን? ሐዋርያትን። እጆቹንም አንስቶ ባረካቸው። መባረክ ማለት ስልጣነ ክህነትን መስጠት ነው። በአጭር ቃል ሊቃውንት ይህን ሲገልጹ ምን ያሉት? ከአጻዌ ኆኅት ጀምሮ እስከ ፕትርክና ያለውን ስልጣነ ክህነት እንደሰጣቸው ያጠይቃል። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። በቢታንያ ደብረ ዘይት ላይ ማለት ነው። እየባረካቸው ወደ ሰማይ ነው ያረገው። ይህንን የጻፈልን ማን ነው? ቅዱስ ሉቃስ ነው። ቅዱስ ሉቃስ ይህንን በበለጠ ሁኔታ ደግሞ የሐዋርያ ስራ ላይ ይገልጸዋል። የሐዋርያ ስራ ምዕራፍ 1 ቁጥር 8 ጀምራችሁ ስትመለከቱት እንዲህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። ኃይልን ትቀበላላችሁ እንግዲህ ሲያርግ ማለት ነው። ተስፋ ሰጣቸው። መንፈስ ቅዱስ እንደሚወርድላቸው እንደሚልክላቸው ነገራቸው። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ማን? ሐዋርያት አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ከፍ ማለት መውጣት ማለት ነው። ዕርገት ብያቸዋለሁ። ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ ማን? ሐዋርያት ትኩር ብለው ያዩት ነበር። እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ ይላል እና እዚህ ላይ የምንመለከተው ኢየሱስ ክርስቶስ ወደ ሰማይ ሲያርግ ሐዋርያት ትኩር ብለው ይመለከቱት እንደነበረ አብረውም በሕሊና ከእሱ ጋር እንዳረጉ ይነግረናል ማለት ነው። ኢየሱስ ክርስቶስ ያረገው በምንድን ነው? በስልጣኑ። ከኤልያስ ከሌሎቹም ቅዱሳን ዕርገት የሚለየው የሌሎቹ ዕርገት በእግዚአብሔር ስልጣን ነው። የኢየሱስ ክርስቶስ ዕርገቱ ግን በራሱ ስልጣን ነው። ምን ይላል መዝሙረኛው ዳዊት ይህንን ሲገልጸው? ዐረገ ውስተ አርያም ጼዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው፣ ምርኮን ማርከህ ወደ ሰማይ ወጣህ ይላል። በሌላም ቦታ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። ምን ማለት ነው? ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ እግዚአብሔር በእልልታ፣ እግዚአብሔር በምስጋና ወደ ሰማይ አረገ፣ ወደ ሰማይ ወጣ የሚል ትርጉም ነው ያለው። እና ዕርገቱ እየተመሰገነ ማረጉን፣ ኢየሱስ ክርስቶስ አምላክ እግዚአብሔር መሆኑን፣ እንዲያውም ዳዊት እግዚአብሔር አረገ ነው ያለው። እግዚአብሔር ብሎ ነው የገለጠው። ኢየሱስ ክርስቶስ ማን ነው ለማለት እግዚአብሔር ነው። በእርግጥ ዮሐንስም በወንጌሉ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ነው ያ ቃል ሥጋ ሆነ የሚለው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ስለሆነ በራሱ ስልጣን ወደ ሰማይ አረገ። የእሱ ዕርገት ደግሞ ለቅዱሳን ዕርገት ሁሉ በኩር ነው። ዐርገ ከመ ያለቡ ዕርገተ ጻድቃን። ቅዱስ ዮሐንስ አፈወርቅ የጻድቃንን ዕርገት ለማስረዳት ወደ ሰማይ አረገ ብሎ ይናገራል። ሁላችንም እኮ ተነስተን አንቀርም። ትንሣኤ ዘጉባኤ አለን አይደል? ከትንሣኤ ዘጉባኤ በኋላ እናርጋለን። ወዴት? ወደ መንግስተ ሰማያት እንሄዳለን። መንግስተ ሰማያት የት ነች? ሰባቱ ሰማያት የምንላቸው አሉ። ከሰባቱ ሰማያት መካከል አንዱ ወደ ላይ ስንወጣ ከጠፈር በላይ ሐኖስ አለ። ከሐኖስ በላይ ኤረር አለ። ከኤረር በላይ ራማ፣ ከራማ በላይ ኢዮር፣ ከኢዮር በላይ መንግስተ ሰማያት አለች። ከመንግስተ ሰማያት በላይ ደግሞ ስንሄድ ኢየሩሳሌም ሰማያዊት እናገኛለን። ያ ማለት እሷን በሌላ ስም ስንሰይማት ነው። ሰማይ ውዱድ፣ ጽርሐ አርያም እና መንበረ መንግስት ደግሞ እግዚአብሔር በዘፈቀደ የሚገለጥባቸው ዓለመ እግዚአብሔር ናቸው። እና እኛም እናርጋለን። ወደየት? ወደ መንግስተ ሰማያት። ትንሣኤ ዘጉባኤ። እመቤታችን ድንግል ማርያም ዛሬ አርጋለች እንደ ልጇ፣ ያለችውም በመንግስተ ሰማያት ነው። እና ዕርገተ ሥጋ የሚባለው ይሄ ነው። ይሄንን እንግዲህ ሲገልጽ ቅዱስ ዮሐንስ በወንጌሉ እንዲህ ብሏል። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም አለ። ከሰማይ ከወረደው በቀር አለ ወደ ሰማይ የወጣ የለም። አሃ፣ እነ ኤልያስ እንዴ ወደ ሰማይ ወጣው የለም እንዳንለው ከሰማይ ከወረደው በቀር፣ ከሰማይ ኤልያስ ከሰማይ አይደለም የወረደው፣ ከምድር ነው። ድንግል ማርያምስ አርጋ አይደለም እንዴ ስንል፣ አዎ ድንግል ማርያም አርጋለች። ግን ድንግል ማርያም ከሰማይ አይደለም የወረደችው፣ ከምድር ነው ያረገችው። ብዙ ጊዜ እግዚኦ መሐረነ ክርስቶስ ስንል ራሱ የክርስቶስን ዕርገቱን ሁሉ እናስረዳለን። ለምሳሌ መጀመሪያ ከላይ ነው የምንጀምረው። እግዚኦ መሐረነ ክርስቶስ ስንል ከላይ ምን እንላለን? ወደ ታች። ምን ማድረጋችን ነው? እዚህ ጋር እንዲህ ስንገልጸው ከቁጥሩ ባሻገር ምሳሌ እየሰጠን ነው። እግዚአብሔር አምላካችን ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ወረደ ማለት ተወለደ ማለት ነው። ወደ ላይ ደግሞ እንዲህ ስንመልሰው በመስቀል ተሰቀለ ለሰው ልጆች ሲል። ከዛ ወደ ታች ስንወርድ ምን እያለ ነው? በመስቀል ተሰቅሎ አልቀረም፣ ወረደ ከመስቀል ወደ መቃብር ወረደ፣ ተቀበረ፣ ሞተ እያለ ነው። መልሰን ወደ ላይ ስናደርገው ደግሞ ተነሳ፣ አረገ ማለታችን ነው። ስለዚህ የምንጨርሰው እግዚኦ መሐረነ ክርስቶስ ብለን ወደ ላይ ቆጥረን በዕርገቱ እንጨርሳለን። የእመቤታችን ሲሆን ግን ከዚህ ነው የምንጀምረው። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም እያልን ወደ ላይ ወደ ላይ እንላለን። ለምን? እሷ ሰማያዊት ስላልሆነች ከሰማይ ወረደች አንላትም። ከሰው ወገን ናት፣ ወደ ሰማይ ወጣች ነው። አረገች፣ አረገች። በዚህ መንገድ እንኳ ነገረ ክርስቶስና ነገረ ማርያምን እንድናስተምር እንድንማር አባቶቻችን በጣታችን ያስረዱናል። እና የስጋ ዕርገት ማለት እሱን ያመለክታል ማለት ነው። ሁለተኛው ዕርገት የልቡና ዕርገት፣ የልቡና ዕርገት ወይም የህሊና ዕርገት ይባላል። እንግዲህ የልቡና ዕርገት ማለት ደግሞ ምን ማለት ነው? በህሊና ወደ ላይ መውጣት ማለት ነው። ከፍ ማለት ማለት ነው። ማረግ ማለት እሱ ነው። እንግዲህ የሰው ልብ ማረግ ይችላል፣ መውረድም ይችላል። እኛ እንድንኖር የተፈለገው በህሊናችን አርገን ነው። ደቀ መዛሙርቱ ኢየሱስ ክርስቶስ ሲያርግ እያዩት ነበር እና ዓይናቸው ልባቸው አብሮ ነው ያረገ። መላእክቱ እንደነገሩ እናንተ የገሊላ ሰዎች ወደ ላይ እየተመለከታችሁ ለምን ታያላችሁ? ይህ ከእናንተ ሲያርግ ያያችሁት ድጋሜ ይመጣል፣ አይዟችሁ እቶ በሰላም በሰላም ወደ ቤታችሁ ግቡ ብሎ አጽናንተው ቢልኳቸውም ሕሊናቸው ግን ከክርስቶስ ጋር አብሮ አድርጓል።
ስለዚህ ክርስቲያን ልቡናው ያረገ መሆን አለበት። ማረግ ማለት ምን ማለት ነው? የላይኛውን ማሰብ ነው። ለዛ ነው እኮ በቅዳሴያችን ብዙ ጊዜ በሰማይ የሃሉ ልብክሙ ይላል። ልባችሁ በየት ይኑር? በሰማይ ይኑር። ምን ማለት ነው? ሀሳባችሁ ላይ በላይ ይሁን። ላዕለ ይኩን ህሊናክሙ፣ በሰማይ የሃሉ ልብክሙ፣ ህሊናችሁ ሀሳባችሁ ወደ ላይ ይሁን፣ በላይ ይሁን ይላል። ያርግ ማለት ነው። ክርስትና የእርገት ህይወት ነው። ምክንያቱም ሰው የሰማዩን ካላሰበ፣ የላዩን ካላሰበ ማመን፣ መጠመቅ፣ የክርስቶስ ስጋና ደም መቀበል፣ በሕጉና በትእዛዙ መመላለስ፣ ከመጨረሻው መጽናት አይችልም። ምክንያቱም እስከ መቃብር ብቻ ወደ ታች ወርዶ ከቀረ፣ ወርዶ ከቀረ ማለት ካልተነሳ፣ ካላረገ፣ እሞታለሁ፣ እፈርሳለሁ፣ እበሰብሳለሁ፣ እጠፋለሁ ብሎ ከዘጋ ከሞት በኋላ ስላለው ህይወት፣ ከዚህ ዓለም ውጭ ስላለው ሌላ ዓለም አያስብም። ያንን ማሰብ ምን ይባላል? እርገት ይባላል። ሰው ኃጢአት ሲሰራ ኃጢአት እንደሰራ አይቀርም። ሲሰራ መውደቅ ነው፣ መውረድ ነው ሲሰራ። ከዛ ከሰራው ኃጢአት ደግሞ በንስሐ ሲነሳ ማረግ ነው፣ መውጣት ነው። ሰው መልካም ስራ ሲሰራ ያርጋል፣ መጥፎ ስራ ሲሰራ ይወርዳል። እና ማረግ ነው። ደቀ መዛሙርቱ ሐዋርያት አርገዋል። በአካል አሉ፣ በህሊና ግን ከክርስቶስ ጋር አብረው አርገዋል። አብረው ስላረጉ ነው የዚችን ዓለም ነገር እንደ ምናምንቴ ቆጠሯት። በነገራችን ላይ የሐዋርያት እርገት የሚጀምረው ገንዘባቸውን ትቶ ከመከተል ነው። ያላቸውን ሁሉ ትተው ተከትለው ትተው መከተል፣ ኑ ሲባሉ እሺ ማለት ነው። ይሄ ትልቅ እርገት ነው። የበለጠ ደግሞ የበለጠ እርገቱ ከክርስቶስ ጋር ያረጉት እርገት ነው። ከዚያም በኋላ ሰይፍ ሲመጣ፣ መሰደድ ሲመጣ፣ መወገር ሲመጣ፣ የመሳሰሉ መከራዎች ሲመጡ ከያዙት ነገር ወዲያና ወዲህ ማለት አልቻሉም ማለት በዛው ጸንተው ኖሩ ማለት ነው። ለምን? ህሊናቸው አርጓል። ውድ ክርስቲያኖች፣ ህሊናችን ካረገ በዓለም ላይ የሚደርሰን የሚገጥመን ኢምንት የሆነ ነገር አያሸንፍም። አገልጋዮች በህሊናቸው ካረጉ፣ ተገልጋዮች በህሊናቸው ካረጉ በትክክል ክርስትናን መኖር ይቻላል። በህሊናችን ሳናርግ ግን ሁሌ ወደ ታች እንደወረደ ከሆነ ግን አገልግሎታችንም ተቀባይነት አያገኝም። ብዙ ጊዜ አሁን በሀገራችን እኮ ወንጌል አልሰበክ ብሎ አይደለም። በጣም ብዙ ወንጌል የሚሰብኩ መምህራን አሉ። ብዙ የሚዘምሩ የተለያየ ጸጋ ያላቸው ዘማሪያን አሉ። እንደው አገልግሎቱ በሚገባ ይገለገላል ማለት እኮ የምንችልበት ደረጃ ላይ ደርሰናል። ነገር ግን እየለወጠ ግን አይደለም። 12ቱ ሐዋርያት ዓለምን የለወጧት በህሊናቸው ስላረጉ ነው። ዛሬ ግን አንድ ደብር ላይ 12 መምህራን ተቀምጠው ዓለምን እንኳ መለወጥ ይቅርና ደብሩን መለወጥ የቻሉ አይደለም። ለምን ሲባል ያላረገ ህሊና ነው። ህሊናቸው ቢያርግ ይሄ የፍቅር ዓለም የገንዘብ ፍቅር ይጠፋላቸዋል። የሚኖሩት ስለ ገንዘብ ሳይሆን ስለ ላይኛው ዓለም ይሆናል። ዛሬ ግን ሰው ይሄ ቅጥረኝነት፣ ገንዘብ ስብሰባነት፣ ይሄ ዝም ብሎ ያላረገ ህሊና ኖረውና ብዙሃኑ ሳያስቀድስ ሰው እንዲያስቀድስ ማስተማር ሲጀምሩ ይበላሻል። ሳያመልኩ ማስመለክ፣ ሳይመጸውቱ ማስመጽወት፣ ሳይጾሙ ማጾም፣ ሳይሰግዱ ማሰገድ በቤተ ክርስቲያን ሊፈጠርብን ነው። እንዴት ሆኖ ይሆናል? መምህር ጌዴዎን እንዲህ ብለዋል። ባለፈው ተገናኝተን እያወራን ለምንድን ነው ለውጥ ያልመጣ? ለምንድን ነው አገልግሎታችን በሚገባ ፍሬ ያላፈራልን የሚለውን ሀሳብ አንስተን ስንወያይ በጣም ከባድ ነው። ምክንያቱም ያስቀደሰውን ምዕመን ያላስቀደሰ ሰባኪ ነው እያስተማረው ያለ። የሚቆርበውን አማኝ የማይቆርብ አስተማሪ ነው እየመከረው ያለ። የሚጾመውን፣ የሚጸልየውን፣ የሚሰግደውን፣ የሚጸውተውን ሕዝብ የማይጾም፣ የማይጸልይ፣ የማይመጸውት፣ የማይሰግድ ሰባኪ ከሰበከው እንደገና የነበረውን ማበላሸት ነው እያሉ እያነሱት ነበር። እና መንፈሳዊ ሕይወት ከአገልጋዮች የራቀ ለምንድን ነው ከብዙሃኑ ብለን ስናይ ሕሊናቸው ስላላረገ ነው። ሕሊናቸው ያረገማ ሰዎች እንደዚህ በጥቅማ ጥቅም ነገር ወደ ታች አይወርዱም። በዘር አይከፋፈሉም፣ በሙስና አይጨማለቁም፣ ለሚጠፋውና ለሚያልፈው ነገር አይስገበገቡም። ምክንያቱም እነሱ ምስክሮች ትሆናላችሁ፣ ወደ ዓለም ሁሉ ሂዱ፣ ተብለዋል። ሐዋርያት በተግባር ፈጽመውታል። ስለዚህ ውድ ክርስቲያኖች ማድረግ ያስፈልጋል። ምዕመናንም እንዲሁ ብዙ ደካሞች ዝም ብለን የስጋ ፍላጎታችን ብቻ ለማሟላት የምንሮጥ፣ የነፍሳችን ጉዳይ የማያሳስበን ደካሞች እንኖራለን። ውድ ክርስቲያኖች በዚህ ዓለም የምናገኘው ሀብት ንብረት ቀሪ እንደሆነ ማሰብ አለባቸው። መጽሐፍ እንደሚለው ሰው ዓለምን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? ይህ ማድረግ ነው። በህሊና ሰማዕታት የምንላቸው እኮ በህሊና ያረጉ ናቸው። ሰይፍ ሲመጣ በዛው መጽናት የቻሉት። ባህታውያን የምንላቸው እኮ ያረጉ ናቸው። ምክንያቱም የሚጣፍጠውን ዓለም ሀብታቸውን፣ ስልጣናቸውን፣ ዝናቸውን፣ እውቀታቸውን ትተው ወደ ጫካ የሚገቡት ህሊናቸው ስላረገ እኮ ነው። ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ መዝገባችሁ ባለበት ቦታ ልባችሁ ይኖራል ይላል መጽሐፍ። መዝገባችን ያለ በየት ነው? በሰማይ ነው። መዝገባችን ማን ነው? ክርስቶስ ነው። የህይወት መዝገባችን። ስለዚህ ገንዘብ የተቀመጠበት ቦታ ባንክ ላይ አይደለም ልባችን መቀመጥ ያለበት፣ ሰማያዊ መዝገባችን ጋር ነው መቀመጥ ያለበት። ስለዚህ ውድ ክርስቲያኖች ይሄንን በሚገባ ስናከብር በዓሉን ዕርገትን በዕርገት መሆን አለበት። ባላረገ ሕሊና ዕርገትን ብናከብረው ያው ዕርገት ከማለት ውጭ ሌላ ነገር ትርጉም አይኖረውም። ባረገ ሕሊና ሊሆን የሚገባው። አንድ ምሳሌ ልንገራችሁና ትምህርቴን ወደ ማጠቃለያው እመጣለሁ። አንድ ባለጸጋ ነበር ይላሉ አበው በምሳሌ ሲያስተምሩ እና ሀብት በጣም ብዙ ሀብት አለው። ሌቦችን ስለሚፈራ ሌት ቤት ውስጥ አይተኛም። እንግዲህ ልቡ ያለ የት ላይ ነው ማለት ነው? ገንዘቡ ላይ ነው። ያላረገ ልብ ነው የያዘ። እና በድሮ ዘመን እንግዲህ ገጠሯ ኢትዮጵያ ላይ ቤቱ ላይ ውጭ ዛፍ ኖራለች። እዚያ ዛፍ ላይ ነው ተቀምጦ ሲጠብቅ የሚያደር ሌባ እንዳይመጣበት። ዘበኛ መቅጠር እየቻለ ግን ገንዘቡን መክፈል አይፈልግም። አንዳንድ ጊዜ ሰዎች ከገንዘብ ጋር ዝም ብሎ ይቆራኙና ለሰው እንኳን እንዲጠቀምበት ሰርቶ እንዲያገኝ እንኳን የማያደርጉ ብዙ እንደዚህ አይነት ሰዎች አሉ። ይሄ በጣም ትክክል አይደለም። እና ሌት በጨረቃው ሌሊት እዛች ዛፍ ላይ ቁጭ ብሎ ሲጠብቅ ነው የሚያድር። እና አንድ ቀን እንደዛ ሲጠብቅ ሌቦች መጥተው ቀስ አድርገው አጥሩን ቀፍ ቀፍ ያደርጉታል። ለምን? ይሄ ሰው ተኝቷል ወይስ አልተኛም፣ ሰው ይሰማል ወይስ አይሰማም የሚለውን ለማረጋገጥ ነው። ያኔ ሲሰማቸው መጡብኝ እንጂ እነዚህ ሌቦች ይልና ለካ ዛፉ ላይ ሲወጣ በኪሱ ድንጋይ ጠጠር ነገር ይዞ ወጥቶ ኖሯል። ቀስ አድርጎ አለው ለማለት አጥሩን ለመምታት ይወረውራል። ያኔ ቋ ሲል አሃ ይሄ ሰውዬ አልተኛም ብለው በርገግ ብለው ወደኋላ ይመለሳሉ ሌቦቹ ማለት ነው። ከዛ ተመስገን ሄዱልኝ ብሎ አሁንም እዛው ዛፍ ላይ ቁጭ ሲል ወዲያና ወዲህ ሲመለከቱ ሰው የለም። እነዚያ ሰዎች አሃ ፈርተን ነው እንደው የሌባ ልብ ሆኖ ነው እንጂ ሌባው ሰውየው የለም ብለው እንደገና ደግሞ ለመስረቅ መጡ። አሁንም ለሁለተኛ ጊዜ እንዳይመታቸው ቀስ አድርጎ፣ ምክንያቱም ቢመታቸው ደግሞ ይገድሉኛል የሚል ፍርሃት አለ፣ ብዙ ነገር አለ። ቀስ አድርጎ አጥሩን ሲመታ ወደኋላ ይመለሳሉ። ከዛ ሲያዩት አሁንም ዛፉ ስለጋረደው ዛፉ ውስጥ ስለሆነ አይታይም። መቼም የሌባ ልብ እንደዚህ እኮ ነው ያስደነግጣል ብለው እንደገና ለመጽናናት ይሞክራል። ሁለት ሌቦች ናቸው ይባላል። ለመስረቅ ሄደው በገጠር አካባቢ ገብስ እየወቁ ይሰርቃሉ። እና ገብስ ሲወቁ አንተ ይቺ ገብስ ታምራለች፣ ይችንማ ለበሶ ይላል ከመካከሉ አንዱ። በሶ ታውቃላችሁ? ምን መጣ ገሳ ለብሶ ነው የምትለኝ? ሩጫ ይጀምራል ጓደኛው። ገሳ እንግዲህ የምታውቁት ካላችሁ በክረምቱ ወቅት በገጠር ይለበስ የነበረ ጥላ ከመምጣቱ በፊት የሚያገለግል የዝናብ ልብስ ነው። እና ይችንስ ለበሶ ሲል እሱ ሕሊናው ያለ ከአሁን አሁን መጣብኝ ስለነበረ መጣ ገሳ ለብሶ ብሎ ሩጫውን ጀመረ። ከዛም በኋላ ያ ጓደኛው እየተከተለ ብቻውን ሲቀር ጨለማ ነው ሊበላውም ስለሚችል ተከትሎ አረ ዝግ ኧረ ዝግ አትሩጥ ዝግ ዝግ በል ሲለው ዣርክን በምዝግዝግ ምዝግዝግ ታውቃላችሁ እያለ ሩጫውን ይቀጥል። ከዚያ እንደው ሲገርመው ያ ጓደኛው ወይ ጆሮ መጣ በዛ ዞሮ አሁንም ሩጫውን ቀጠለ ይላሉ። እና ከእግዚአብሔር የኮበለለ ሕሊና ስለሚሆን ይጨነቃል። ሰው ሲሰርቅ፣ ሲቀማ፣ ሲዘሙት ሕሊናው ይወቅሰዋል፣ ይደነግጣል፣ ተቅበዝባዥ ነው። አቤልን አይተናል። እና በዚህ ምክንያት ይሄ ነገር ተፈጥሮ ነበርና ለሁለተኛ ጊዜ ሲያወጥም የለም፣ ለሶስተኛ ጊዜ በቃ አሁን የለም ዝም ብለን መስረቅ አለብን፣ አትፍራ፣ ወፍ ምናምን ነው የሚሆን የሌባ ሐሞት ሆኖ ነው ብለው ተጠናክረው ሲቆፍሩ ሲሰረስሩ ቆፍ ቆፍ ሲል አሁንም እንደገና ለሶስተኛ ጊዜ ድንጋይ ይወረውራል። ያኔ ወደኋላ ፈጋ ብለው ሲያዩ አያዩት። ከዛ ቢጨንቀው እሱ ዛፍ ላይ ነው ያለ፣ እነሱ ቤት ጓሮ ምኑ ነው የሚያዩ? ዛፉ ላይ አይደል ያለ፣ ቅጠል ሸፍኖታል። ኧረ ወደ ላይ ተመልከቱ አላቸው። ወደ ላይ ተመልከቱ ማለት ወደ ላይ ብታዩ እኔ ያለሁት ዛፉ ላይ ነው ለማለት ነው። ሰውየው ለጊዜው ይሄንን ቢናገረው አበው ግን ወደ ምስጢር ወስዶና ወደ ላይ ተመልከቱ ማለት መንግስተ ሰማያትን አስቡ፣ እግዚአብሔርን አስቡ። እነዚህ ሰዎች ወደ ላይ ቢመለከቱ ኖሮ ጥንቱን ለመስረቅ አይመጡም ነበር። ወደ ላይ አልተመለከቱ፣ ሕሊናቸው አላረገም። እና ወደ ላይ ልንመለከት ይገባል። ወደ ላይ መመልከት ካልቻል ሁልጊዜም ወደ ምድር የምንመለከት ከሆነ ምንም አይነት ሕይወት አይኖረንም፣ ከእግዚአብሔር መንግስትም እንለያለን። ውድ ክርስቲያኖች ከዚህ እንድንማር ነው ዕርገትን የምናነሳው። በተጨማሪ ሶስተኛ ዕርገተ ጸሎት፣ ዕርገተ ምጽዋት አለ። እንግዲህ የመጀመሪያውን ዕርገተ ስጋ ብያቸዋለሁ። ሁለተኛውን ዕርገተ ሕሊና ወይም ዕርገተ ልቡና ብያቸዋለሁ። ሶስተኛው ዕርገተ ጸሎት ይባላል። ዕርገተ ጸሎት ማለት ጸሎትን፣ ምጽዋትን የመሳሰሉ ነገሮችን እግዚአብሔር ሲቀበላቸው ምን ተባለ ይባላል? አረገ ይባላል። ይህንንም ግብረ ሐዋርያት ላይ ማየት እንችላለን። የሐዋርያት ስራ ማለት ነው። ምዕራፍ 10 ቁጥር 4 ላይ መልአኩ ወደ ቆርኔሌዎስ መቶ አለቃ መጥቶ እነሆ ጸሎትህና ምጽዋትህ አረገልህ ብሎታል። ለዚያ ነው በቤተ ክርስቲያናችን ካህኑን አሳርግ ይባላል። ጸሎት አሳርግ ማለት ምን ማለት ነው? ጸሎቱን እግዚአብሔር እንዲቀበለው ማድረግ ማለት ነው። ጢስ ዕጣን እናጤሳለን። ጢሱ የዕርገተ ዕጣን ምሳሌ ልክ ወደ ላይ መዘዝ ብሎ እንደሚወጣ ጸሎታችን እንደሚያደርግ ነው። በራዕየ ዮሐንስም ጢሱን በዕርገተ ጸሎት ነው የሚመሰለው እና ጸሎታችን፣ ምጽዋታችን፣ የምናደርገው መልካም ስራ በሙሉ እግዚአብሔር ሲቀበለው አረገ ይባላል፣ ወጣ ይባላል። እግዚአብሔር ተቀበለው ማለት ነው። ስለዚህ የምንሰራቸው ስራዎች ሁሉ ግን እንዲያርጉልን የህሊናችን ዕርገት የመጀመሪያ ይቀድማል ማለት ነው። ሁላችንም የህሊና ዕርገት ኖሮን በኋላም ደግሞ መንግስቱን እንድንወርስ መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።